ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም ለማካሄድ ዝግጅት ተጠናቋል አሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል። ሚኒስትሯ ፎረሙን በተመለከተ በዛሬው ዕለትም ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን ወንድሙ አዱኛ በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር አጠር ያለ ቆይታ አደርጋለሁ። ወንድሙ እንደምን ውለሃል? በመግለጫው ላይ ሚኒስትሯ ምን ምን ጉዳዮችን አነሱ የሚለውን ጉዳይ ልታጋራን ትችላለን?
አመሰግናለሁ በረከት። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም የፊታችን ሰኔ ከሰኔ 30 እስከ ሐምሌ 2 ድረስ በመዲናችን አዲስ አበባ ይካሄዳል። ይህን ፎረም በተመለከተ እንግዲህ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው ላይ እንዳነሱት ከሆነም ባለፉት ሁለት ተከታታይ ዓመታት የዚህ ፎረም ሁነትን በተመለከተ የነበሩትን ሂደቶች አስታውሷል። በዚህም እንግዲህ የአህጉሪቱ ወጣቶች የስራ እድል ተጠቃሚ እንዲሆኑ ከማድረግ አንጻር እንዲሁም ደግሞ ለበርካቶች የስራ እድል ከመፍጠር አንጻር ይህ ፎረም አይነተኛ ሚናን ተጫውቷል የሚል ሀሳባቸውን አንስተዋል። በዋናነት እንግዲህ ምርቶቻቸውን እንዲያስተዋውቁና ከሌሎች አቻ የአፍሪካ ሀገራት ወንድሞቻቸው ጋር ልውውጥ እንዲያደርጉና በዛው ልክ የገበያ ትስስር ተፈጥሮላቸው እነሱም ገቢ የሚያገኙበትም ከዛ በተሻገረም የስራ እድላቸው ዘላቂና ቋሚ እንዲሆን ከማድረግ አንጻር የዚህ ፎረም ሚና ከፍተኛ ሚና እንደነበረው እንዲሁ በመግለጫቸው ላይ አንስተዋል። እንግዲህ ባለፉት ሁለት ፎረሞች ላይ ኢትዮጵያም በመሰል አይነት እንቅስቃሴ እንዲሁ ተሳትፎ አድርጋለች። የተለያዩ ኢንተርፕራይዞቿ ተሳትፎ አድርገው የተለያዩ የገበያ መዳረሻ አማራጮችን መመልከት ችለዋል። ከዛ ባለፈም ዘላቂነት ያለው ግንኙነትን በመመስረት ለስራቸው በጎ ሚና የሚወጡ ተግባራትን ሲከውኑ እንደነበር ጭምር እንዲሁ አንስቷል። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በመዲናችን አዲስ አበባ ሲካሄድም እነዚህን ሁነቶች በማጠናከር ይሆናል የሚል ሀሳባቸውን እንዲሁ አንስተዋል። ከ100 በላይ የሚጠጉ የሀገራችን ኢንተርፕራይዞች በዚህ ሁነት ላይ እንግዲህ ምርቶቻቸውን የማስተዋወቅ ከሌሎች ጋርም እንዲሁ የገበያ ትስስር የሚፈጥሩበት እድል ይፈጠራል ተብሏል። በዋናነት የስራና ክህሎት ሚኒስቴር ከሌሎች አጋር አካላት ጋር በመሆንም በዚሁ ሂደት ላይ አጠቃላይ የአህጉሪቱ ወጣቶች እርስ በርስ የሚገናኙበትን platform በመፍጠር በኩልም የተሰሩት ስራዎች ባለፉት 2 ዓመት ላይ አመርቂ ውጤት አስመዝግቧል ነው የተባለው። የገበያ መዳረሻ እነዚህን ወጣቶች የሚያስተሳስር ሆኖ በዚህም ሂደት ላይ የተገበያዩ እንዲሁም ደግሞ ዘላቂነት ያለው የስራ እድል የተፈጠረላቸው ወጣቶች ውጤታማ መሆናቸውን መገንዘብ ተችሏል ሲሉም ነው በመግለጫቸው ያነሱት። ኢትዮጵያም አሁን በመዲናችን አዲስ አበባ በአድዋ ሙዚየም ይካሄዳል ተብሎ የሚጠበቀው ፎረሙ ሶስተኛው ነው። በዚህ ፎረም ላይ ከአህጉሪቱ የተለያዩ ሀገራት የሚመጡ ሚኒስትሮችን ጨምሮ በስራ እድል ፈጠራ ላይ የተሰማሩ ስራ ፈጣሪዎች፣ ኢንቨስተሮች፣ ሌሎች ደግሞ ምሁራንም ኤክስፐርቶችም እንዲሁ ተሳታፊ ይሆናሉ ተብሏል። በጥቅሉ 1500 የሚጠጉ ታዳሚያን በዚህ ፎረም ላይ ይሳተፋሉ ተብሎ ይጠበቃል። በዚህም ሂደት ኢትዮጵያ በስራ እድል ፈጠራ የሄደችባቸውን ርቀቶች ለተቀረው የአህጉሪቱ እንዲሁም ደግሞ እንዳጠቃላይ ለታዳሚው ልምዶቿን የምታካፍልበት ልምድም የምትጋራበት መድረክ ይሆናል ተብሎ እንደሚጠበቅም ጭምር ሚኒስትሯ በመግለጫቸው ላይ አንስተዋል። ከዛ ባለፈም ያሉንን አቅሞችም ለመጠቀም እድል ይፈጥራል ማለታቸውን እንዲሁ ሰምተናል። በዚህ ጉባኤ ላይ ቀደም ብዬ ለመጥቀስ እንደሞከርኩት ምሁራንና የዘርፉ ኤክስፐርቶችም ስለሚሳተፉ የተለያዩ ጥናታዊ ጽሁፎችም ይቀርባሉ ተብሎ እንደሚጠበቅ አንስቷል። ይህ ሁነት የፊታችን ሰኔ ከሰኔ 30 ጀምሮ እስከ ሐምሌ 2 እንደሚካሄድም በመግለጫቸው ላይ ሚኒስትሯ አንስቷል። በረከት፣ በእኔ በኩል ያሉት መረጃዎች ይህን ይመስላሉ።